ባለንበት ዘመን በስልጣኔ ወደፊት የተራመዱና በእድገት ግስጋሴ ላይ የሚገኙ ሀገሮች የእድገታቸው ምስጢር ለትምህርት የሰጡት ልዩ ትኩረት እንደሆነ ይታመናል። ጥራት ያለው ትምህርት ለዜጎች ማቅረብ፣ የተማረ የሰው ኃይል በብዛትና በጥራት ማፍራት የአንድን ሀገር ኢኮኖሚያዊ፣ ማህበራዊ ልማት እንዲሁም የዴሞክራሲ ስርዓት ግንባታን በማፋጠን መዋቅራዊ ሽግግርን ለማረጋገጥ ጉልህ አስተዋጽኦ ይኖረዋል። አሁን ያለንበት ግሎባላይዜሽን እና የዲጂታሉ ዓለም ምህረት የሌለው የቴክኖሎጂና የመረጃ ውድድር ዘመን በመሆኑ በዓለም ደረጃ ተወዳዳሪ ወይም ደግሞ ተፎካካሪ ማድረግን የሚያስችለን ጥራት ያለው የሰው ኃይል ልማት ላይ ትኩረት አድርገን መስራት ስንችል ብቻ ነው። በርካታ ጥናቶች እንደሚያረጋግጡት የትምህርት ጥራትና የኢኮኖሚ እድገት በጥብቅ የተሳሰሩና የማይነጣጠሉ እንደሆነ ያስቀምጣሉ። ዞኑና የስልጤ ልማት ማህበር በቅንጅት ብቃት ያለው ሀገር ተረካቢ እና በሳይንስና ቴክኖሎጂ ምርምርና ስርጸት በሀገርም ሆነ በዓለም አቀፍ ደረጃ ተወዳዳሪ የሆነ ትውልድ ለማፍራትና በዞን ውስጥ በሚገኙ ሁሉም ትምህርት ቤቶች በሚማሩ ተማሪዎች መካከል ጤናማ የሆነ የውድድርና የፉክክር መንፈስ ሊፈጥር በሚችል መልኩ የሀይረንዚ ሁለተኛ ደረጃ ትምህርት ቤትን በማቋቋም ስራ ማስጀመር ተችሏል። በዞኑ ሁለንተናዊ እድገትን ለማምጣት፣ የማህበረሰቡን ምርትና ምርታማነት ለማረጋገጥ፣ መዋቅራዊ ሽግግርን ለማስመዝገብ በብዝሃ ዘርፍ ኢኮኖሚ ፖሊሲ ላይ የተቀመጡ ዋና ዋና ምሰሶዎችን ተግባራዊ ለማድረግ በተደረገ ጥረት በግብርናው ዘርፍ በተለይ በግብርናው ትልቅ ዋጋ ያላቸው ለአግሮ ኢንዱስትሪ ግብዓት የሚሆኑ ምርቶች ላይ በማተኮርና አዳዲስ ኢኒሼቲቮችን በመተግበር የአርሶ አደሩ ገቢ እንዲጨምር እያደረግን እንገኛለን። የካሊድ ዘመናዊ መስኖ ፕሮጀክት የወራቤን እድገት የሚያፋጥንና የአርሶ አደሩን ሕይወት ሊቀይር የሚችል ዘመናዊ መስኖ ግንባታ ለማስጀመር ከኮንትራክተር ጋር ስምምነት ተደርጎ በአጭር ጊዜ ውስጥ ወደ ተግባር የሚገባ ይሆናል። በጤና ልማት ዘርፍ በተሰሩ ስራዎች የጤና አገልግሎት ሽፋን ከፍ ማድረግ ተችሏል። የጤና ልማት መሰረተ ልማቶች በመንግስትና በህብረተሰብ ተሳትፎ በመገንባት የእናቶቻችን ለወሊድ ረጅም ርቀት የሚሄዱበትን በማሳጠር በየመንደራቸው በሚገኙ ጤና ተቋማት የወሊድ አገልግሎት እንዲያገኙ እየተደረገ ይገኛል። የህፃናት ሞትንም መቀነስ ተችሏል። መንገድን ለማስፋት እና የጥግግቱን ለማሻሻል በመንግስትና በህዝብ አቅም ሰፊ ስራዎች ተሰርተዋል። በወረዳዎችና ከተሞች አቅምም ትልልቅ ማሽነሪዎችን በመግዛት የህብረተሰቡን ችግር እያቃለልን እንገኛለን። የውሃ ሽፋናችንን ለማሻሻል የመንግስትና የግብረሰናይ ድርጅቶችን አቅም በማስተባበር ለረጅም ጊዜ የቆዩ የውሃ ተቋማትን ወደ ተግባር በማስገባት በአጠቃላይ የዞኑን የመልማት አቅም ለማሳደግ የገቢ አቅማችንን እና መሰረቱን በማሳደግ በተደረገው ርብርብ የወጪያችንን በገቢ ለመሸፈን ሰፊ እንቅስቃሴ እያደረግን እንገኛለን። በተለይ በከተሞች የገቢ መሰረታቸውን ለማሳደግ ኢንዱስትሪንና የአገልግሎት ዘርፉን በማሳደግ ወጣቱ በስፋት ስራ እንዲያገኝ ምቹ ሁኔታ እየፈጠርን እንገኛለን። የእምበሪማ ኢትዮጵያ ዘንድሮ በመላው ሀገሪቱ ከሚገኙ የመንግስትና የግል ዩኒቨርሲቲዎች እና ኮሌጆች የተመረቁ የባድ ወልድ ተማሪዎች መሊቅ ባድ በሚል መሪ ቃል በአይነቱና በይዘቱ ልዩ የሆነ የሽኝትና የእውቅና መድረክ አዘጋጅቷል። መሊቅ ባድ ማለት በቂጦ በደነብ ለሊቅነ በጋራ እንደግ የሚል መልእክት ያለው ሲሆን ተማሪዎች እርስ በርሳቸው የሚተዋወቁበትና ወደፊት በሚኖራቸው የስራ ዓለም ህይወታቸውን በጋራ የሚያሳድጉበት፣ በጋራ ማህበሩ አስቀምጧቸው ርብርብ እያደረገባቸው ባሉ ዓላማዎች ማህበረሰቡን ለማገልገል፣ ከዛ አልፎም ደግሞ ኢትዮጵያን ለማገልገል ደፋ ቀና እያለ ያለ ማህበር ነው። ይሄን ለሚያስተባብሩና አባል ሆነው እንዲህ እንድንሰበሰብ ምቹ ሁኔታ ለፈጠሩ የማህበሩ አመራሮችና አጋር አካላት አንዴ ላቅ ያለ ምስጋና ብታቀርቡ ነው። ስለሆነም እዚህ የተገኛችሁ ተመራቂ ተማሪዎች እንግዲህ መመረቅ፣ ዲግሪ መያዝ፣ ማስተር መያዝ እና ከዛም በላይ PhD መያዝ ብቻውን ስኬታማ ላያደርግ ይችላል። ይልቁንም ያው ጠንክሮ መስራት፣ ስራን ባለመናቅ ሁሉንም አማራጮች ተጠቅሞ ራስንና ሀገርን ለመለወጥ ሰፊ ርብርብ ማድረግ ይጠበቃል። ጊዜ ውስን ነው እንደምታውቁት። ሁላችንም የተወሰነ የመኖር አመት ነው ያለን፣ የምኖርበት አመት ነው ያለው። ሰዎች ህልማቸው መኖር አለባቸው። እናንተም ህልማችሁ መኖር አለባችሁ። እንግዲህ በተለያየ ማህበራዊ ህይወትም እንደምታውቁት ብዙ ስራዎች ህልምን ሊያቀጭጩ ይችላሉ። የነጠረ ህልም ደግሞ ለብዙ ሰዎች የስራ እድል ይፈጥራል።
ህልም ስራ ይሆናል ማለት ነው። አንዳንድ ስራዎች ያለማችሁትን ህልም እንዳትደርሱም ሊያደናቅፍ ይችላል። ስለዚህ ከወዲሁ ስራ ባለመናቅ በጣም የጠራ ህልም ኖሯችሁ ዞናችንና ሀገራችንን ለማሳደግ ሰፊ ርብርብ እና የልዩ እቅድ አቅዳችሁ እንቅስቃሴ ማድረግ ይጠበቅባችኋል። ሁሉም ለስራ የሚንቀሳቀስ ሰው በሚያደርገው እንቅስቃሴ ላይ ውድቀቶች ሊያጋጥሙት ይችላሉ። ያንን ውድቀት እንደ spring board በመጠቀም ህልማቸውን ለማሳካት ሰፊ ርብርብ ሊኖራቸው ይገባል ማለት ነው። ይህን ለማድረግ እንደ ዞናችን ብዙ ጸጋዎች አሉ። ሁሉም ሰው ቢሰማራባቸው ውጤት ሊያመጣባቸው የሚችል፣ ከእናንተ የሚጠበቀው ጊዜ፣ ጉልበታችሁን፣ እውቀትና ክህሎታችሁን ተጠቅማችሁ ምርታማነት ለመጨመር፣ ራሳችሁን ለመለወጥና ሀገራችሁን ለማሳደግ ሰፊ ርብርብ ማድረግ ይጠበቅባችኋል ማለት ነው። ስለዚህ የዞናችን ጸጋ የተለያዩ ምሁራንን በማሰባሰብ ባለፈው ዓመት አስጠንተን ዶክመንቱን ቁጭ አድርገነዋል። አንድ በአንድ በመመንዘር ውጤት ለመቀየር የ implementation plan አዘጋጅተን ዝግጅት አድርገናል ማለት ነው። ስለዚህ በዚህ እቅድ ላይ እናንተም የራሳችሁ አስተዋጽኦ እንዲኖራችሁ እኔም የዞኑን በመወከል የግብዣ አቀርባለሁ።
ከብዙ ውጣ ውረድ በኋላ በየቦታው ብዙ challenge ኦችን አልፋችሁ ለምርቃት በቅታችኋል። እንኳን ደስ አላችሁ። የምርማን እጅግ አድርጌ አመሰግናለሁ። ከዛ በተረፈ አንድ ነገር ማለት እፈልጋለሁ። የስልጤ ማህበረሰብ በ20 ዓመት ጊዜ ውስጥ አሁን የደረስንበትን ደረጃ መድረስ ማለት ቀላል ትግል፣ ጥንካሬ የሚያስፈልገው አይደለም። በመሆኑ ማህበረሰባችን ጠንካራ፣ ታታሪ፣ ታጋይ በመሆኑ አሁን ያለንበትን ደረጃ ሆስፒታል ገንብቶ፣ ዩኒቨርሲቲ ገንብቶ፣ ሀይረንዚን የመሰለ አጠቃላይ አሁን ያለውን ልማት መድረስ ማለት ቀላል አይደለም እና ውጭ ሄዶ እንደሚሰራው፣ ሌሎች አካባቢዎችን ሄዶ እንደሚያነቃው፣ ትልቅ ትግል እንደሚያደርገው ሁሉ በቤቱም ቆፍጣናና ታጋይ መሆኑን የሚያሳይ ነገር አለውና ስልጤ ማህበረሰብ በቤትም በውጭም ቆፍጣናና ጀግና ነው። ብርቱ ህዝብ ነው። የስነ ልቦናው ጠንካራ ስነ ልቦና ያለው አስተምሮ የሚያስተምር ህዝብ ነውና ይህንን ብንይዝ ጥሩ ነው ይላለው። እጅግ አድርጌ አመሰግናለሁ።